በልጇ ፊት እንድንቆም ላደረገችን፣ በዚህ ቦታ እንድንሰበሰብ ምክንያት ለሆነችን ለእናታችን ለቅድስተ ቅዱሳን ለድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። ከዚህ ሰዓት ጀምሮ እንግዲህ ሁላችንም የምንናፍቃቸው ለሊቃውንቱ፣ ለወጣቱ፣ ለሕፃናቱ፣ ለእናቶቹ፣ ለመነኮሳቱ፣ ለሁሉም የሚመች፣ ለተመራመሩትም በሳይንሱም እናውቃለን ለሚሉትም የሚመቹ ወይም ደግሞ ከእነሱ ጋር ቆመው ለመነጋገር ለመግባባት ከማይከብዳቸው፣ ለማስረዳት የማይቦዝኑ አባታችን መጋቤ ሐዲስ እሸቱ አለማየሁ በመካከላችን እንዲገኙ እግዚአብሔር ፈቃድ ሆኗልና እንኳን ደስ አላችሁ፣ እንኳን ደስ አለን። እንግዲህ መጋቤ ሐዲስን ሁላችሁም የምታውቋቸው በቴሌቪዥን ነው አይደለ? አብዛኞቻችሁ የምታውቋቸው በቴሌቪዥን ነው። እመቤታችን ደግሞ ዛሬ አመጣችን አይደለ? በቅዱስ ሚካኤል ዕለት እመቤታችን በመካከላችን እንዲገኙ አደረገች። አጠር ለማድረግ እንግዲህ መጋቤ ሐዲስ ከልጅነታቸው ጀምሮ በቤተክርስቲያን አድገው በቤተክርስቲያን እያስተማሩ ያሉ አባት ናቸው። በዝዋይ ሐመረ ብርሃን አድገው ከአቡነ ጎርጎርዮስ ከሌሎችም አባቶች ተምረው ዛሬ በሰዋስወ ብርሃን ቅዱስ ጳውሎስ ዩኒቨርሲቲ እያስተማሩ፣ እንግዲህ መልአከ አርያም ዲበኩሉ አካሉ የተማሩት እዛ ነው። ሁለቱም አባቶች እንግዲህ የሰዋስወ ብርሃን ደቀ መዛሙርት ናቸው ማለት ነው። አሁን መጋቤ ሐዲስ የትምህርት ቤት ጓደኛቸው መልአከ አርያም ጋር ተገናኝተዋል ማለት እንደማለት ነው። እንደገና ደግሞ አንድ መምህር በሁሉ ቦታ ይጠየቃልና ቅድም ለሁሉ ቦታ የሚመቹ ናቸው ለማስተማር እንዳልኩት እኛ የቅድስት ሥላሴ መንፈሳዊ ኮሌጅ የማስተርስ ተመራቂ ሆነን በምንማርበት ሰዓት አንድ አነጋጋሪ ጉዳይ እንግዲህ ሰው ትምህርት ቤት ላይ ክርክር ስለሚኖር ያን ክርክር ተማሪ ወይም ደግሞ ያለው አስተማሪ መፍትሄ ሲፈልግ ለዚህ አባቶች ይፈለጋሉ፣ ሊቃውንት ይፈለጋሉ እና በዛ ሰዓት መጋቤ ሐዲስ እሸቱ ከሰዋስወ ብርሃን ቅዱስ ጳውሎስ አስተማሪነታቸው መጥተው እኛ ስንከራከርበት ለነበርነው ጉዳይ መፍትሄ ሰጥተው አስተምረውናልና የእኛም አስተማሪ ናቸው ማለት ነው። እግዚአብሔር የተመሰገነ ይሁን። በሁሉ ቦታ ለመጠየቅ ለማወቅ ከእሳቸው ጋር እንዳልኩት ለሕፃናት ይመቻሉ፣ ለወጣት ይመቻሉ፣ ለአረጋውያን ይመቻሉ፣ ለእናቶች ይመቻሉ። ለሁሉም ቃለ እግዚአብሔርና ምክር ለዓለምም ሁሉ ለማስተማር የማይታክታቸው አባት በመካከላችን እግዚአብሔር አምጥቶልናል። አሁን ብዙ ነገር አላበዛም። እግዚአብሔር የተመሰገነ ይሁን። መድረኩን ለአባታችን ለመጋቤ ሐዲስ እሸቱ አለማየሁ እሰጣለሁ። ወደኋላ ያላችሁ ወደፊት ጠጋ በሉ ወንዶቹ። ኋላ ያላችሁ በወንዶች በኩል፣ ሴቶች እንኳን ጥሩ ነው። በወንዶች በኩል ትንሽ ጠጋ በሉ። ነገር በድምፅ የሚገባ አይደለም።
በዓይን ያሉ አይናሞች ያንቀበሉ ነገር በምን የሚገባው? በጆሮ። አይናማ ወሬ ነው ያለ። ክቡር አባታችን የደብራችን አስተዳዳሪ፣ እንዲሁም አባታችን መምህር ዲበኩሉ አካሉ እንደተነገረው በ75 ዓመተ ምህረት በእኛ ትምህርት ቤት ነበር ብለው እየነገሩ የነበር ታሪካቸውን። በጣም ትልቅ አባት ናቸው። እኔ ከዛ በኋላ ከ25 ዓመት በኋላ ነው እዛ የገባሁትና ነገር ግን አብሯቸው የተማሩትን ሰዎች ሲነግሩኝ በጣም ትልልቅ ሰዎች ናቸውና እድሜ ትምህርት ቤት ነው ይላሉ ሰዎቹ። ቀላል ነገር አይደለም። እሳቸውን ስላገኙ ደስ ብሎኛል። የእግዚአብሔር ቤተሰቦች ምዕመናን እንዴት አደራችሁ? እንዴት አረፈዳችሁ? እንዴት ቆያችሁ? በየጊዜው ወንዶቹ እግዚአብሔር ይመስገን በሉ።
እግዚአብሔር ይመስገን።
አይ ድምጻችሁ ላይ አይሰማም። ሴቶች ወክላችሁ እንዴት አደራችሁ?
እግዚአብሔር ይመስገን።
እንዴት ሰነበታችሁ?
እግዚአብሔር ይመስገን።
በዚህም ሰላም ልበላችሁ። Speaker ቀይሬያለሁ ለመረጃ ክፍተት እንዳይፈጠር ማለት ነው። ያላያችሁ ካላችሁ፣ ምክንያቱም ዓለም ላይ ትልቁ ጦርነት የመረጃ ክፍተት ነው ይባላልና ደህና አደራችሁ? እንዴት አደራችሁ? እንዴት አረፈዳችሁ? በየጊዜው በየቦታው በየምክንያቱ የሚመክረን የሚያስተምረን ትናንት ከኛ ጋር የነበረ ዛሬም ያለ ለዘላለምም እንደማይለየን እንደተነገረው በ75 ዓመተ ምህረት እኛ ትምህርት ቤት ነበር ብለው እየነገሩ የነበር ታሪካቸውን። በጣም ትልቅ አባት ናቸው። እኔ ከዛ በኋላ ከ25 ዓመት በኋላ ነው እዛ የገባሁት እና ነገር ግን አብረዋቸው የተማሩትን ሰዎች ሲነግሩኝ በጣም ትልልቅ ሰዎች ናቸውና የፈለኩት እንድንነጋገር የፈለኩት ይቅርታ ምንድን ነው? ምክንያቱም ዛሬ ዓለም ላይ እሳት እያነደደ ያለው፣ መዓት እያወረደ ያለው፣ ትዳሩን፣ ፖለቲካውን፣ ሃይማኖቱን እያመሰ ያለው፣ ቤተሰብ ከቤተሰብ፣ ክልል ከክልል፣ ሀገር ከሀገር እያባላ እያዋጋ እያጫረሰ ያለው ይቅር የሚል ልቡና ማጣት ነው። መጽሐፍ ቅዱስ ራሱ የይቅርታ ውጤት ነው። ሐዲስ ኪዳን የይቅርታ ውጤት ነው። ድንግል ማርያም የይቅርታ ውጤት ናት። ኢየሱስ ክርስቶስ ራሱ የይቅርታ ውጤት ነው። ይቅር ባይለን አይወለድም። ባይወለድ ድንግል ማርያም አትኖርም። እሷ ባትኖር አይወለድም። እሱ ባይወለድ እሷን አናገኛትም ነበር። ተጠመቀ፣ ተሰቀለ፣ ሞተ፣ ተነሳ፣ አረገ፣ ዳግመኛ ይመጣል የምንለው ሁሉ የምን ውጤት ነው? የይቅርታ ውጤት ነው። አዳም በበደለ ጊዜ አዳም ሆይ የት ነው ያለው ብሎ ፍለጋ የመጣው ማን ነው? እግዚአብሔር ነው። እግዚአብሔር አዳምን ይቅር ብዬሃለሁ አይደለም ያለ። 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ ይቅር እልሃለሁ ብሎታል። ከዛ በፊት ታዲያ ከመወለዱ በፊት በብሉይ ኪዳን መዝሙረ ነቢያት፣ የዳዊት መዝሙር፣ የነቢያት ትንቢት፣ የሙሴ ኦሪት፣ ታቦቱ፣ ጽላቱ፣ አስርቱ ቃላት፣ ነቢያቱ፣ ሊቀ ካህናቱ፣ ሁሉም ነገር በአጠቃላይ የምን ውጤት ነው? የይቅርታ ውጤት ነው። አዳም እንደተሳሳተ በዚያው ወድቀህ ቅር ቢለው ኑሮ እግዚአብሔር ይቅርታ ባያደርግለት ኖሮ ብሉይ ኪዳን የሚባል መጽሐፍ፣ ሐዲስ ኪዳን የሚባል መጽሐፍ፣ ክርስትና የሚባል ሃይማኖት፣ ኢየሱስ ክርስቶስ የሚባል አምላክም አይኖረንም ነበር። ስለዚህ ይቅርታ እንዲህ ቀላል ነገር አይደለም። በጣም የነደደ ያበርዳል፣ መዓት ያስወግዳል፣ ጥላቻን ያስወግዳል፣ ገንዘባችን እንዲበረክት ያደርጋል፣ መልካችን እንዲያምር ያደርጋል ይቅርታ። እኔ ብዙ ጊዜ በብዙ መድረኮች ላይ ተናግሬያለሁ። በዚህ አሁን እኛ ባለንበት ዘመን በጣም ብዙ ቢሊየን ዶላር ገበያው ላይ ይንቀሳቀሳል። በምን ምክንያት እንደሚንቀሳቀስ ሲጠና ሰዎች ለመልካቸው የሚያወጡት ነው። ለቅባት፣ ለሽቶ፣ ለኮስሞቲክስ የሚወጣው ገንዘብ በጣም ብዙ ቢሊየን ዶላር ነው። እሱ ወደ ዳቦና ወተት ቢቀየር ዓለም ላይ የሚራቡ ሕፃናት አይኖሩም ነበር ይላል ጥናት። እየሰማችሁ ነው? ደህና አደራችሁ? የሚራቡ ሕፃናት አይኖሩም። ነገር ግን አንድ ቂመኛ፣ በቀለኛ፣ ልቡ የነደደ፣ ሕሊናው የቆሸሸ፣ አይምሮ ያደፈ፣ ከቂም፣ ከበቀል፣ ከጥላቻ፣ ከክፋት፣ ከተንኮል ያልጸዳ ያልነጻ ልብ ያለው ሰው የፈለገው ቅባት ቢለቀለቅ ፊቱ አይበራም። እህቶቻችን፣ እኔ ለቅባት የምታወጡትን ገንዘብ ቀንሳችሁ ለይቅርታ ብታውሉት ኑሮ ፊታችሁ የበለጠ ያምር ነበር፣ ይዋብ ይደምቅ ነበር። ስለዚህ ኢየሱስ ክርስቶስ ይቅርታን አጠንክሮ አስተምሯል። ነቢያት በብሉይ ኪዳን፣ ሐዋርያት በሐዲስ ኪዳን አስተምረዋል። ዮሐንስ መጥምቅ የትምህርቱ መነሻ ነስሑ እስመ ቀርበት ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ምን ግቡ ነው? ንስሐ ግቡ። የኢየሱስ ክርስቶስም ትምህርት ከዚሁ የቀጠለ ነው። ከዮሐንስ መጥምቅ ቀጥሎ ስለሆነ ያስተማረው። ክርስቶስም ሲያስተምር ምንድን ያለው? ነስሑ እስመ ቀርበት ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ምን ሁኑ? ንስሐ ግቡ። እናንተ ደካሞች ሸክም የከበዳችሁ ወዴት ሂዱ አለ? ወደ እኔ ኑ፣ በእኔ ዘንድ ምን ታገኛላችሁ? እረፍት ታገኛላችሁ። ስለዚህ ስለ ይቅርታ ስንነጋገር ስለ አንድ ጉዳይ ብቻ እየተነጋገርን አይደለም፣ ስለ አጠቃላይ መሰረታዊ ሕይወታችን እየተነጋገርን ነው። ይቅር መባባል፣ ጥላቻን፣ ያለፈ ታሪክን መተው አለመቻል። አያችሁ፣ ቅድም በጥቅሳችን ምንድን ነው ያለው? በደላችንን ምን አድርገን? አቤት፣ ይቺ ትጣፍጣለች፣ አጣፍጥም?
ደስ ይላል አይደል? በደላችን ምን ይበለን? በጣም እኔ ስጸልይ ልክ እየተንደረደርኩ ይሄድና እኛም የበደሉን ይቅር ይበለን። ልክ መኪና እያበረራችሁ ሄዳችሁ መብራት ይይዛችኋል አይደለም? አንዳንድ ጊዜ ቀጥ ብላችሁ ትቆማላችሁ፣ እየበራችሁ ሄዳችሁ። ምን ይዟችሁ ነው? መብራት። እኔ አሁን በደላችን ይቅር በለን ለጥ ያለ አስፋልት ነው የሚመስለኝ። እኛም የበደሉንን ይቅር እንደምን ሲል ደግሞ ቀጥ ብለን ያቆማል። ምክንያቱም እኛ ይቅር ባዮች አይደለንም። እግዚአብሔር ይቅር ባይ ነው አይደለም? ይቅር ባይ ነው። እኛ ግን ይቅር ባይ ነን አይደለንም። ኢየሱስ ክርስቶስ ይህንን ጸሎት፣ ይህ ጸሎት የት እንዳለ ታውቁታላችሁ። ዘወትር ስንበላ፣ ስንጠጣ፣ ስንገባ፣ ስንወጣ፣ ስንነሳ፣ ስንተኛ እንድንጸልየው አጭር፣ ግልጽ፣ ቀላል፣ የሁሉንም ፍላጎት ያካተተ፣ ሀብታሙ ድሃው፣ ጤነኛ በሽተኛው፣ ያተረፈ የከሰረ፣ የወደቀ የተነሳ፣ የተሾመ የተሻረ፣ ሕፃን፣ ወጣት፣ አዛውንት፣ ሴት፣ ወንድ፣ የትም መቼ በሁሉም ቦታ ቢጸለየው መልስ ሊያመጣ የሚችል ጸሎት ነው። አባታችን ሆይ የሚለውን ጸሎት ታውቁታላችሁ አይደል? ይሄ አባታችን ሆይ የሚለው ጸሎት ይላሉ ሊቃውንተ ቤተ ክርስቲያን ሲበተን 80 አሐዱ መጻሕፍት፣ 80 አሐዱ መጻሕፍት አቡነ ዘበሰማያት ሲበተን 80 አሐዱ መጻሕፍት ይሆናል። 80 አሐዱ መጻሕፍት ሲጠቀለሉ ምን ይሆናሉ? አቡነ ዘበሰማያት ይሆናል። አባታችን ሆይ ይሆናል። በዚህ ጸሎት ውስጥ ስድስት ነጥቦች አሉ። ደህና አደራችሁ። ስድስት ነው። በደንብ ተከታተሉ ምዕመናን። ስድስት ነጥቦች አሉ። ትይዟቸዋላችሁ፣ ታውቋቸዋላችሁ፣ ግን እንቁጠራቸው። እናንተ አንድ በሉ። ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ ይሁን፣ እንጀራ ስጠን፣ በደላችን ይቅር በለን፣ ወደ ፈተና አታግባን። ስንት ናቸው? ከስድስቱ በጣም ደስ ይላቸው ሳቷቸው ከቤት ቤት ኧረ ተው እስኪ አንተ እዛ ጋር ያለው የቱ ደስ ይላል? ከስድስቱ በጣም ደስ የሚለው የትኛው? እኔ እንጀራ ስጠኝ የሚለው። ሁሉም ሰው ውሸቱን ነው። ደስ ነው ደስ የሚል። አሁን ከዚህ ውስጥ መነሻው ምንድን ነው የሚለው? አባታችን በሰማይ የምትኖር ካለ በኋላ መነሻው ምንድን ነው የሚለው? ስምህ ይቀደስ። ይሄ ልመና ነው ምስጋና ነው? አቤት ምስጋና ነው። አያችሁ፣ የሰው ልጅ ከመለመኑ በፊት ምን ማድረግ አለበት? ማመስገን አለበት። ሰው እንደው ብድር እንኳን ሲጠየቅ አሁን ሰው ጋር ለምሳሌ እንደው እኔ አንተ ጋር መጥቼ ብድር ልጠይቅ ብፈልግ እንትና የ1000 ዶላር ተበድረኛለህ ይባላል። ምንድን ነው ይባላል? እንዴት ነህ? ደህና ነህ ወይ? ምነው ጠፋህ? ልጆች ደህና ናቸው? ጤና ደህና ነው? ቤት ይደውላሉ፣ ሀገር ቤት ትደውላለህ። ይኸው ሁሉ የተፈለገ አይደለም። ማቆቆሚያ ነው። ዝም ብሎ ዘሎ ስጠኝ አይባልም። ጭንቅላቱን ማላላት አለ። ኪሱና እጁ እንዲገናኝ አይምሮ መፈታት አለ። ዘይት ማፍሰስ አለብን አይምሮ ውስጥ። ከዛ በኋላ መጨረሻ ላይ ጤንነቱ ምኑ ምኑ ከጠየቅን በኋላ እንደው አንድ ሺህ ብር ይኖርሃል ይባላል። ምስጋና መቅደም አለ። አያችሁ፣ እግዚአብሔር ምን አለ? አባታችን ካላችሁ በኋላ ዘላችሁ እንጀራ ስጠኝ አትበሉ ነው። መጀመሪያ ምን አድርጓል? አመስግኑ። ምስጋና ይቅደም። ምን ብላችሁ? ስም ይቀደስ። ሁልጊዜ በተሰማራችሁበት የስራ መስክ ከልመና ይልቅ ምን መቅደም አለበት? ምስጋና መቅደም አለበት። አመስጋኝ መሆን አለበት። ሰብሕዎ ለእግዚአብሔር ስብሐተ ሐዲሰ። ቅዱስ ዳዊት ሲናገር እግዚአብሔርን አዲስ ምስጋና አመስግኑታል። ኢዮብ ያለው ሁሉ ፈተና ያለፈው በምስጋና ነው። የእግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም ምን ይሁን? የተመሰገነ ይሁን። በእውነት የደረሰበት የመከራ አይነት የሚያስመሰግን አይደለም። በአንድ ቀን ሀብቱ ንብረቱ ወድሞ፣ በአንድ ቀን 10 ልጆች አልቀውበት፣ በአንድ ጊዜ በተመሳሳይ ቦታ ሕንፃ ተደርምሶ 10 ልጆቹ አንድ ላይ ጸጥ ብለዋል። ሁለተኛ ላይ ከራስ ፀጉሩ እስከ እግር ጥፍሩ ድረስ በደዌ ተመታ፣ በመግል ተዋጠ፣ በትል ተከበበ፣ እጅጉ ተቆራረጠ፣ ተላ፣ ሸተተ፣ ከረፋ፣ ለአፍንጫ ከረፋ፣ ላይ ላይ ጸየፈ። ሚስቱ ተጸየፈችው፣ ጓደኞቹ ተጸየፉ፣ ማህበረሰቡ ተጸየፈ፣ አመድ ላይ ተንከባለለ፣ በገል ገላውን አሸ፣ ቆሸሸ። ቀጥሎ ሚስቱ ከዳችው፣ ቅድም እንዳልኳችሁ። ቀጥሎ ጓደኞቹ ከዱ። ሁሉም አለኝ የሚለው ነገር ሁሉ ከውስጥ እስከ ውጭ እልም ብሎ ጠፋ። ዳዊት ኢዮብ ግን ምንድን ያለው? ሄዳችሁ እንዴት አደርክ ብትሉት ምንድን ነው የሚላችሁ? እግዚአብሔር ይመስገን። እኛ እኮ ለስላሳ አንሶላ ላይ ተኝተን አድረን ጠዋት ሲነጋ እንዴት አደርክ ስንባል አላማረረውም፣ ይመስገን መቼስ ምን ይደረጋል። ለስላሳ አንሶላ ላይ ተኝቶ አድሮ፣ ሙቅ ብርድ ልብስ ለብሶ፣ ምቹ ፍራሽ ላይ ተኝቶ፣ ንጹህ መኝታ ቤት ተኝቶ፣ በልቶ ተኝቶ፣ ሻወር ወስዶ ተኝቶ፣ አሁንም ሁሉ ነገር ተስተካክሎ አዲስ ቀን አንችልም። ስለዚህ የአቡነ ዘበሰማያት የአባታችን መነሻ ምንድን ነው? አባታችን በሰማይ የምትኖር ካለ በኋላ ምን እንላለን? ስምህ ይቀደስ። ከዛ መንግስትህ እንድትመጣ እንጸልያለን። ፈቃዱ እንዲሆን እንጸልያለን። የዕለት እንጀራ እንዲሰጠን እንጸልያለን። ቀጥላ ያለችው ግን ቅድም ያልኳችሁና አሁን ለተወሰነ ደቂቃ የምንነጋገርባት ሀሳብ ምን የምትለው ናት? በደላችንን ይቅር በለን። በግልጹ በደላችንን ብቻ አይደለም፣ ሁለት አይነት በደል ነው ያለው። ኅድግ ለነ ካልን በኋላ ምንድን ነው የምንለው? አበሳነ ወጌጋየነ ነው የምንለው አይደል? አበሳ ጌጋይ፣ አበሳ በደል፣ ጌጋይ በደል ነው። ትልልቁና ትንንሹ ያሉ አባቶቻችን ተዐቀብ እምንዑሳን ከመ ኢትደቅ ውስተ ዐቢያን፣ በትልልቁ ኃጢአት ተጠልፈህ እንዳትወድቅ ከጥቃቅኑ ኃጢአት ራስህን ጠብቅ ይላል። ምን ማለት ነው ይሄ? ለምሳሌ ሰው የሚደባደበው መጀመሪያ ዘሎ አይደባደብም አይደል? ወደ መደባደብ የሚያደርሱ አንድ ያስባል፣ ሁለት ያሰበውን ይናገራል። ልባችን ጥላቻ ይጸንሳል። ልባችን የጸነሰው ጥላቻ በአንደበታችን በኩል ስድብ ሆኖ ይወጣል። ከዛ ያድግና ወደ ዱላ ያድጋል። ስለዚህ ከመደባደብ ለመዳን ከስድብ መዳን፣ ከመሳደብ ለመዳን ክፉ ከማሰብ መዳን ማለት ልብ ማጽዳት ማለት። ስለዚህ ሁለት ትልልቅ ኃጢአት አለ፣ ጥቃቅን ኃጢአት አለ። ትንንሾቹ ኃጢአቶች ወደ ትልቁ ኃጢአት ይወስደን። አንድ ትልቅ አባት ነበሩ፣ ዝዋይ እኔ የማውቃቸውና ሽማግሌ በ102-3 ዓመታቸው ነው የሞቱት እና ኦሮምኛ ቋንቋ ተናጋሪ ትልቅ ሽማግሌ ናቸው። እና ትንሽ ወንዝ አትገልም፣ ግን እንደምንም ጎትታ ከትልቁ ወንዝ ታደርሳለች ይባላል በኦሮምኛ ተረቱ ተረቱ። እና ትንንሹ ኃጢአት እየተጠራቀመ እየተጠራቀመ ሲመጣ ምን ይሆናል? ሕሊና ይመነችካል፣ ወደ ትልቁ ኃጢአት ይታደጋል። ከትንንሾቹ መጠበቅ ከትልቁ ይጠብቃል። ለዚህ ነው መጽሐፈ መነኮሳት ቅድም የጠቀስኩላችሁ ተዐቀብ እምንዑሳን ከመ ኢትደቅ ውስተ ዐቢያን፣ ወደ ትልቁ እንዳትወድቅ ከትንሹ ራስህን ጠብቅ አለ። እንግዲህ አሁን በዚህ ምንባብ ውስጥ ሁለት ነገር ነው ያየነው። አንደኛው በደላችንን ይቅር በለን ነው። ማነው ይቅር የሚለን? እግዚአብሔር። ይቅር የምንባለው ማነን? እኛ ነን። ነገር ግን እግዚአብሔር ትልልቁን ኃጢአት ይቅር ሲለን ትንንሹን ደግሞ እኛ በአቅማችን ይቅር ማለት አለብን። እኛም የበደሉንን ይቅር እንደምንል ወይም ይቅር እንል ዘንድ ይቅር እንድንል ብለን እንጸልያለን። ስለዚህ ባጭሩ እኔ እግዚአብሔር ይቅር እንዲለኝ ከፈለኩኝ እኔ ማንን ይቅር ማለት አለብኝ? ወንድሜን ይቅር ማለት አለብኝ። እዚህ ውስጥ ሚስት ባልሽን ቅድም የጠቀስኩላችሁ ተዐቀብ እምንዑሳን ከመ ኢትደቅ ውስተ ዐቢያን፣ ወደ ትልቁ እንዳትወድቅ ከትንሹ ራስህን ጠብቅ አለ። እንግዲህ አሁን በዚህ ምንባብ ውስጥ ሁለት ነገር ነው ያየነው። አንደኛው በደላችንን ይቅር በለን ነው። ማነው ይቅር የሚለን? እግዚአብሔር። ይቅር የምንባለው ማነን? እኛ ነን። ነገር ግን እግዚአብሔር ትልልቁን ኃጢአት ይቅር ሲለን ትንንሹን ደግሞ እኛ በአቅማችን ይቅር ማለት አለብን። እኛም የበደሉንን ይቅር እንደምንል ወይም ይቅር እንል ዘንድ ይቅር እንድንል ብለን እንጸልያለን። ስለዚህ ባጭሩ እኔ እግዚአብሔር ይቅር እንዲለኝ ከፈለኩኝ እኔ ማንን ይቅር ማለት አለብኝ? ወንድሜን ይቅር ማለት አለብኝ። እዚህ ውስጥ ሚስት ባልሽን አናደሽ አቃልጠሽ አንገብግበሽ መተሽ፣ ሚስትህን አቃጥለህ አንገብግበህ አሳዝነህ መተህ እዚህ ብትመጣ ሰላማዊ ሰልፍ ነው እንጂ የሚሆነው ቅዳሴ ሊሆን አይችልም። ውሸት። አንዳንድ አባወራ አለ፣ ቤት እሳት ሆኖ ቤተክርስቲያን የሚመጣ፣ መጋረጃ ይዞ የሚመጣ፣ ጧፍ ዕጣን ይዞ የሚመጣ፣ ብዙ ብር የሚሰጥ፣ ቤተክርስቲያን የሚያሰራ ብዙ አባወራ አለ፣ ብዙ ሚስት አለ። ስለዚህ መጀመሪያ እግዚአብሔር ይቅር እንዲለን ከፈለግን እኛ ምን ሆነን መምጣት አለብን? ይቅር ብለን መምጣት አለብን። እኔ ይሄንን ሐሳብ ሊያጎላ የሚችል ራሱ ኢየሱስ ክርስቶስ ያስተማረው ሐሳብ በማቴዎስ ወንጌል ምዕራፍ 18 ከቁጥር 23 ጀምሮ ተጽፏል። በማቴዎስ ወንጌል ምዕራፍ 18 ከቁጥር 23 ጀምሮ ይሄ ይታያችኋል፣ ይታያችኋል። ስንት ነው? ሶስት ነው። በደንብ ምሳሌውን ተከታተሉ። ይሄ ሰውዬ ለዚህ ሰውዬ፣ ይሄ ማለት ነው፣ እያያችሁ ነው። ይሄ ለዚህ 1 ሚሊዮን ብር አበደረው። ይሄኛው ደግሞ ለዚህ 100 ብር አበደረው። ንገሩኝ አሁን። ይሄ ምን አደረገ? ለማን? ለዚህ ስንት አበደረው? እሺ፣ ይሄ ደግሞ ለዚህ ስንት አበደረው? እሺ፣ ከሶስቱ ስንቱ ናቸው ተበዳሪዎች? በደንብ ሰምታችሁኛል? ስንቱ ነው ተበዳሪ?
አበዳሪስ? ምንም ብድር የማይመለከት የትኛው ነው? ስንት ብር ያበደረው? 1 ሚሊዮን ብር። ይሄኛውስ ስንት ብር ብድር አለበት? 1 ሚሊዮን ብር። ይሄኛውስ? እሺ፣ የየትኛው ብድር ይበልጣል? ይሄኛው ትልቅ ብድር አለበት አይደለም? ይሄኛውስ? ዙሮ ዙሮ ግን ይነስም ይብዛ ሁለቱ ምን አለባቸው? ምንም ብድር የሌለበት ማን ነው? ትልቁን ብድር ያበደረው ማን ነው? አቤት፣ አንደኛው። ይሄ ኢየሱስ ክርስቶስ ያስተማረው ትምህርት ነው በወንጌል። አሁን ታሪኩን ልተርክላችሁ። አንድ በጣም ሀብታም ሰው ለከሱ ዝቅ ላለ ሰው 1 ሚሊዮን ብር ያበድረዋል። እንደው ከበድ እንዲል 1 ሚሊዮን ዶላር እንበለው መሰለኝ። ምክንያቱም 1 ሚሊዮን ብር በእኛ ሀገር ዛሬ ወደ ወረቀት እየወረደ መጥቷል። ዙሮ ሚሊዮን ትልቅ ስም ነበር ታውቃላችሁ። ሽብሬ ድሮ ትልቅ ስም ነበር። ዛሬ ወይዘሮ ሽብሬ ማለት እንደው ዙሪያው የትም የምትገኝ ማለት ሊሆን ይችላል። ድሮ ወይዘሮ ሽብሬ ማለት ድሮ ምን ማለት ነው? ምን ማለት ነበር? አማርኛ የምታውቁ ሰዎች ሽብሬ ስትባል አንድ ሴት ምንድን ናት ማለት ነው? ውድ ናት ማለት ነው። ሺህ ብር ማንም አያገኝም። በግልባጩ ዛሬ ሽብሬ ማለት እንደ ተርጉሙት እናንተ። ምናልባት እዚህ ውስጥ በዛ ስም የምትጠሩ እናቶች ካላችሁ እንዳትቀየሙኝ እንጂ እንደየዘመኑ ስም ይቀየራል። ሚሊዮን ድሮ አቤት አቤት እንዴት ያለ ትልቅ ስም ነበረ። ዛሬ ሚሊዮን ማለት ሺህ ብሩ ወርዷል ማለት ነው። ስለዚህ ይሄኛው ሰውዬ ዙሮ ዙሮ 1 ሚሊዮን ብር አበደረ። አሁን ይሄ ጌታ ይሄን ትምህርት በሚያስተምርበት ጊዜ አንድ ሰው ብድር ሲኖርበት መክፈል ካልቻለ ሁለት ነገር ይደረጋል። አንድ፣ ሰውየው በባርነት ያገለግላል። ሁለት፣ ልጆቹና ሚስቱ ይሸጣሉ። በደንብ ሰምታችሁኛል? ልጆቹና ሚስቱ ይሸጣሉ። ምን ካላደረገ? ካልከፈለ። ይሄ ሰውዬ መጣና ይሄን ሰውዬ ስንት ብር ማለት ነው? አቤት፣ 1 ሚሊዮን ብር የተበደረው አንተ ብሬን አምጣ አለ። ሰውየው ደግሞ የመክፈል አቅም የለውም። ጌታዬ አለ፣ ጫማው ላይ ወድቆ እያለቀሰ፣ እባክህ ጌታዬ እከፍልሃለሁ፣ አልከፍልም አልልህም፣ ነገር ግን ጊዜ ስጠኝ ብሎ እየያለ ተንደባለለ፣ አለቀሰ፣ አለቀሰ፣ አለቀሰ። ባለ ስንቱ ብር ማለት ነው? ባለ 1 ሚሊዮን ብሩ። ይሄኛው ሰውዬ ለቅሶውን አይቶ፣ እንባውን አይቶ፣ ጭንቀቱን አይቶ፣ ጊዜ ቢሰጠው የመክፈል አቅም እንደሌለው አገናዝቦ፣ ጊዜ ስጠኝ ብለህ የነበረ እኔ ግን ጊዜ አይደለም የምሰጥ፣ ሙሉ በሙሉ ሰርዤልሃለሁኝ ብሎ ነፃ ወጣ። የስንት ብሩ? በደንብ ስሙኝ። ይሄ ሰውዬ እንዳቅሙ ደግሞ ስንት አበድሯል? 100 ብር አበድሯል። ከዚህ ነፃ ተብሎ እየዘለለ እየቦረቀ ደስ ብሎ ሲወጣ እበር ላይ ማን ያገኘዋል? 100 ብር የተበደረውን ሰውዬ አምጣ፣ አንተ እስከ ዛሬ ታግሻለሁ፣ 100 ብሬን አምጣ ይለዋል። ይሄኛውም ሰውዬ ደግሞ እዚህኛው ሰውዬ እግር ላይ ይወድቅና እባክህ ጌታዬ እኔ ማረኝ አልልህም፣ ቀን ስጠኝ፣ ወጥቼ ወርጄ ሰርቼ እከፍላለሁ፣ እባክህ ቀን ስጠኝ አለው። እስከ ዛሬ ታግሼሃለሁ፣ ተሸክሜሃለሁ፣ ካሁን በኋላ አልታገስም፣ አልሸከምም ይልና ከሶ እስር ቤት ያስገባል። ሰምታችኋል? ባለ ስንት ብር ነው አሳሳሪው? እሺ፣ እሱ ስንት ብር ይቅር ተብሎ ነው የወጣው? ሌሎች ይሄን ጉዳይ ያዩ ሰዎች ለዛ ለመጀመሪያው ሰውዬ 1 ሚሊዮን ብር ይቅር ላለው ሰውዬ ሂደው ታሪኩን ነገሩት። ኧረ እባክህ ያ ቅድም አንተ 1 ሚሊዮን ብር ያህል ገንዘብ ይቅር ያልከው ሰውዬ፣ ሸክሙን ያቃለልክለት ሰውዬ፣ ዕዳውን የሰረዝክለት ሰውዬ አንተ ፊት ሲንደባለል፣ አንተ እግር ስር ወድቆ ሲያለቅስ ሲያነባ የነበረው ሰውዬ፣ አንተ ዕዳውን የሰረዝክለት ሰውዬ እኮ ወጥቶ 100 ብር ተበዳሪ ነበረውና ክፈለኝ ቢለው የለኝም ቢለው ከሶ እስር ቤት አስወረወረው ብለው ነገሩት። ለማን ነው የነገሩት? ለየትኛው? ለመጀመሪያው። በኋላ አስጠራው። አንተ እኔ ስንት ብር ነው ይቅር ያልኩህ? ይህን ይህን ያህል። አንተ ስንት ብር ነው ይቅር ማለት ያቃተህ? 100 ብር። እኔ ያን ያህል ዕዳ እንባህን፣ ለቅሶህን፣ ልመናህን፣ መለማመጥህን፣ ደጅ መጥናትን አይቼ ይቅር ስልህ አንተ እንዴት 100 ብር ይቅር ማለት ይሳንሃል ብሎ እንዲያውም ሐሳቤን ሰርዣለሁ፣ ብድሩን የሰረዝኩልን መልሼ ትቼዋለሁኝ ብሎ ፖሊስ አስመጥቶ በጨለማ ቤት እንዲታሰር አደረገው ይላል። በጣም የሚገርማችሁ ነገር ይህን ትምህርት ይህን ምሳሌ ያስተማረው ማን መሰላችሁ? ራሱ ኢየሱስ ክርስቶስ ነው። በማቴዎስ ወንጌል ምዕራፍ 25 ምዕራፍ 18 ከቁጥር 23 ጀምሮ። እነዚህ ሰዎች ስንት ናቸው ብለናል? ዋናው አበዳሪ ማን ነው? ይሄ ስንት ብር አበደረ? 1 ሚሊዮን ብር። ይሄ ደግሞ ስንት አበደረ? በሌላ ቋንቋ ሁለቱ መጠኑ ነው እንጂ የሚለያየው ሁለቱ ምን አለባቸው? ብድር አለባቸው። ምንም ዕዳ የሌለበት የትኛው ነው? አንደኛው ነው። ይሄ የመጀመሪያ አበዳሪ የተባለው እግዚአብሔር ነው። ይቅር ያለው 1 ሚሊዮን ብር ይቅር ያለው ማለት እኛ እግዚአብሔርን የበደልነው ኃጢአት ማለት ነው። እግዚአብሔርን ያሳዘንነው ኃጢአት ማለት ነው። እግዚአብሔርን የሰራነው ስህተት ማለት ነው። እግዚአብሔር ይቅር ባይ ስለሆነ ሚሊዮን ኃጢአታችንን ቢሊዮን ኃጢአታችንን አራግፎ ሰርዞ አጽድቶ ፈቅዶልን መድረክ ላይ ቁመን እኛ እየቀደስን ታስቀድሳላችሁ፣ እያቆረብን ትቆርባላችሁ፣ እያስተማርን ትማራላችሁ። እግዚአብሔር ሊቆጣጠር ቢል ኑሮ ይቅር ባይ ባይሆን ኑሮ ቀዳሽ አስቀዳሽ፣ ቆራቢ አቁራቢ፣ ተሰባኪ ሰባኪ ይኖር ነበር ወይ? አይኖርም ነበር። ይቅር ብሎ ነው እግዚአብሔር። ነገር ግን ልብ አድርጉ፣ እግዚአብሔር እኛን ይቅር ያለን ትልቁን ኃጢአት ነው። ልክ 1 ሚሊዮን ብር ዕዳ እንደሰረዘ፣ እኛ ግን በአቅማችን ይቅር እንላለን ወይ? አንልም። አያችሁ፣ ያ እግዚአብሔር እኛን ይቅር ያለን ኃጢአትና እኛ ወንድሞቻችንን ይቅር ማለት የተሳነን ኃጢአት የ1 ሚሊዮን ብርና የ100 ብር ያህል ልዩነት አለ። ሰዎች እኛን የበደሉን በደል የ100 ብር ያህል ትንሽ ነው። እኛ እግዚአብሔርን የበደልነው በደል ደግሞ የ1 ሚሊዮን ብር ያህል ነው። ለዚህ ነው ኃጢአታችን እንደ በርኖስ ቢጠቁር እንደ ጥጥ አነጻዋለሁኝ፣ እናንተ ኑ እንዋቀስ ይቅር እላችኋለሁ ይላል። እግዚአብሔር ይቅር ባይ ነው። እግዚአብሔር ይቅር ስላለ ነው ከሰማይ የወረደው፣ ከድንግል የተወለደው፣ በበረት የተጣለው፣ በጨርቅ የተጠቀለለው፣ የተሰደደው፣ የተራበው፣ የተጠማው፣ የተገረፈው፣ የተቸነከረው፣ በጥፊ የተመታው፣ ምራቅ የተተፋበት፣ ኮምጣጤ የጠጣው፣ የእሾህ የተደፋበት፣ የሞተው፣ የተገነዘው፣ የተቀበረው፣ የተሰቀለው፣ የሞተው፣ የተቀበረው፣ የተነሳው፣ ያረገው፣ ዳግመኛ መልሶ እመጣለሁ ያለው ምን ባይ ስለሆነ ነው? እግዚአብሔር ይቅር ባይ ስለሆነ ነው። እኛ ግን ይቅር ማለት አልቻልንም። ይቅርታ ከቤት ይጀምራል። ከቤት ሚስት ለባሏ፣ ባል ለሚስቱ፣ ወላጆች ልጆች ወላጆች እንዲሰጥ ነው የሚጠበቀው፣ ፍሬ እንዲሰጥ ነው። እህሉ ስታዩት ይበቅላል፣ አበባም አለው። ነገር ወደ ላይ ወጥቶ ፍሬ እንዳይሰጥ እሾሁ ረግጦ ይዘዋል። አሁን እኛም ልክ እህሉ እንደበቀለው እንጸልያለን እኮ፣ እንዳበበው ጸሎተኛ መስለን እንታያለን። አሁን ቤተክርስቲያን ስትመጡ ሴቱ ነጠላ ወንዱ ጋቢ ለብሶ የጸሎት መጽሐፉን ይዞ ስታዩት አበባው ይታያል እኮ፣ መብቀሉ ይታያል። ፍሬ ለምን አልሰጥ አለ ሲባል ቅድም እንዳልኳችሁ ኃጢአታችን እንደ እሾህ ሆኖ ተቆጣጥሮታል ማለት ነው። ዛሬ እውነቱን ለመናገር እኛ ሀገር የሚጸለየው ጸሎት፣ የሚቆመው ሰዓታት፣ የሚቆመው ማህሌት፣ የሚቀደሰው ቅዳሴ፣ የሚጸለየው መዝሙር እንኳን ለኢትዮጵያ ለድፍን ዓለም አይበቃም ነበር እንደ ወገኖቻችን? እንደ ይቅር ባዩ እግዚአብሔር ቸርነት አሁን ዛሬ እዚህ የቀደስነው ቅዳሴ ቅዳሴውን ብናብራራላችሁ ብንተነትንላችሁ እኮ ብሉይ ኪዳን ሐዲስ ኪዳን እኮ ነው የቀደስነው። ብዙ ምስጢር ነው የፈሰሰው። ይሄ እንኳን ሌላው ዛሬ እዚህ ጧት የቀደስናት ቅዳሴ እንኳን አይደለም ለአሜሪካ ለዓለም ይበቃ ነበር። ለምን ነው አልበቃ ያለው? እሾህ የያዘው። ቅድም እንዳልኩት እኛ 100 ሚሊዮኑን ይቅር ብሎን እኛ 100ውን ይቅር አላልንም። ተቆራርፈን ነው የመጣነው። ተቀያይመን ነው የመጣነው። ጥላቻ አለ። ፖለቲከኞቻችን ይቅር ማለት አይችሉም። ሽማግሌዎቻችን ይቅር ማለት አይችሉም። ዛሬ እንኳን በፖለቲካው መድረክ በሃይማኖቱ መድረክ ወደ ይቅርታ ጠፍቷል። እውነቱን ለመናገር ይቅርታ ቅድም እንዳልኳችሁ የቆሰለ ይፈውሳል። ይቅርታ የወደቀ ያነሳል። ይቅርታ የተበላሸው፣ ታላቁ ሊቅ ዮሐንስ አፈወርቅ ፍቅርና ይቅርታ ይላል። ፍቅርና ይቅርታ ጤናን ይጠብቃል፣ ገንዘብን ያበዛል። ለምሳሌ ባልና ሚስት ከተዋደዱ ከተፋቀሩ ሰውየው ምግብ ይዞ ይሄዳል ስራ ቦታ። ከተጣሉ ከተኳረፉ ምግብ ይዞ ይሄዳል? አይሄድም። ስለዚህ በሄደበት ቦታ ሆቴል በልቶ ምን ያደርጋል? ይበላል። ሆቴል ሲበላ ውሃ፣ ሌላ መጠጥ ይገዛል፣ ምግብ ይገዛል። ለአስተናጋጆቹ tip ሲል ስንት ገንዘብ ያባክናል። እቤት ሰላም በመጥፋቱ ገንዘብ ይባክናል። ፍቅር ሃይማኖት ብቻ አይደለም የሚባክነው፣ ሕሊና ብቻ አይደለም፣ ኪስም ይባክናል። ይቅርታ ስናጣ እንኳን ነፍሳችን ኪሳችን ይባክናል። እንኳን ግንዛቤያችን ገንዘባችን ይባክናል። እየሰማችሁ ነው። ሁሉ ነገር ነው የሚጎዳው። ስለዚህ እኔ እዚህ ውስጥ ያላችሁ ወንድሞቼ እህቶቼ፣ በትዳር ውስጥ ያላችሁ ይቅር ተባባሉ። እስኪ አንተ ማን ነው ስምህ? ዘመን አንተ ተናገር። ታምራት፣ ታምራት፣ እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን።
ኧረ ፍትት ብለህ እግዚአብሔር ይመስገን። ደህና ነህ?
እግዚአብሔር ይመስገን።
አግብተሃል?
አዎ።
እዛ ያለች ሚስትህ?
አለች።
አልመጣችም?
መጥታለች።
ማነው ስሟ?
ፍሬህይወት።
ፍሬህይወት። ወይዘሮ ፍሬህይወት ደህና ነሽ? ነቃ በይ። እሺ፣ እቤት ስትጣሉ ይቅርታ የሚጠይቀው እሱ ነው አንቺ ነሽ? ነገር እንዳላበላሽ። ታምራት፣ ማነው የሚጠይቀው?
ያው ያጠፋ
እ?
ያጠፋ ይጠይቃል።
ዲፕሎማሲያዊ መልስ ይባላል። በጣም ጎበዝ፣ በጣም ማደንቅ ዲፕሎማሲያዊ መልስ ይባላል። እሺ ፍሬህይወት፣ ማነው የሚጠይቀው ይቅርታ? እየተጠቀሰች ነው። እሺ፣ ለመሆኑ በትዳር ውስጥ ሚስት ናት ባል ይቅርታ መጠየቅ ያለበት? አቤት ሴቶቹ ባል ይላል። ይገርማል። እሺ ወንዱ ታምራት፣ ማነው መጠየቅ ያለበት?
ሁለቱም ናቸው።
አንተስ ማነው ስምህ? አቶ ተረፈ፣ ደህና አደሩ? ባለቤቱ እዚያ ነው? እርስዎ ኖት የመጡት? በጣም ይመቻሉ። የጥሩ ነው እንኳን ያሉ። እርስዎ ይቅርታ ይጠይቃሉ? እ? ኧረ የለችም ብለው እንዳይሆን እኛ እናጣራለን። ይቅርታ ይጠይቃሉ? አዎ፣ ይኸውልዎት በጣም የምመክረዎት ምክር ዘወትር ይቅርታ ይጠይቁ። አልፎ አልፎ ይጠየቁ። እሱ ሌላ ችግር ሌላ ቀን ነግረውታል። የአመፅ ማስተማሪያ ነው። ምክንያቱም የእኛ ማህበረሰብ የትምህርትም የእምነትም እጥረት ስላለበት ይቅርታ በተጠየቀ ቁጥር መልካችን ጨምሮ ያደረ ይመስላል። በጣም አመፀኞች። ይሄ በጣም የጋብቻ ትምህርት አለው ራሱን የቻለ ዝርዝር ጉዳይ አለ። ዞሮ ዞሮ ግን ይቅርታ መጠየቅ ያለበት ወንዱ ነው ሴቱ ነው? ጮክ ብላችሁ ንገሩ። አቤት፣ ሁለቱም። በደላችንን ይቅር በለን እኛም የበደሉንን። አቶ ተረፈ ይቅርታ ጠየቁ አይደለ? እሷ ይቅርታ ጠይቃ ካልመጣች ጸሎቷ ይሰማላታል? አይሰማም። በምን መካከል የወደቀ እህል ብለናል ቅድም? በእሾህ መካከል የወደቀ እህል ብለናል። ባለቤቱም ያለው ይሄንን ነው። በቃ ይቅር ተባባሉ ነው። በቃ ከዚህ የበለጠ ይቅርታ ዋጋ አያስከፍልም ወገኖች። እኔ አሁን ቅድም ተናግሬያለሁ። እፊታችን ላይ የሚወጣው ተናዳጆች፣ ይቅር የማይሉ ሰዎች ይላል ስለ ጤንነት የተጻፈ መጽሐፍ። ስኳር፣ ደም ብዛት፣ ይሄ ካንሰር፣ እነዚህ ሁሉ በሽታዎች በቀጥታ እንዲያው የጥላቻ ይቅር ያለማለት ውጤት ናቸው ባንል እንኳን ያባብሳቸዋል። ለምሳሌ እስኪ አንድ ጥያቄ ልጠይቃችሁ። ምን ስንሆን? አቤት፣ 10 ጊዜ እንተነፍሳለን አይደለም? ምን ስንሆን ነው? ስንናደድ ነው አይደለም? ታላቁ ሊቅ ዮሐንስ አፈወርቅ ልብ ያለው ወደ ላይ ነው አለ። ከልባችን ስር እየሰማችሁ ነው። ከልባችን ሳምባችን አለ አለ። ሰዎች ሲናደዱ ልባቸው ስራ ይበዛበታል። ስራ ሲበዛበት ቶሎ ቶሎ ደም ይረጫል፣ ይግላል። ግሎ እንዳይፈነዳ ግን እግዚአብሔር በጥበቡ ምን ያደርጋል? ከስር ሳምባ አየር እንዲለቅ ያደርጋል። ስንል ሳምባችን ቶሎ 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 አየር ባይለቅለት ኖሮ በንዴታችን በብስጭታችን ልባችን ፈንድቶ በጥቅም ውጭ ነው። እንዴት ቸር አምላክ እንደም ትልቅ አውቶቡሶች አሁን የጭነት መኪናዎች አላያችሁም? በገጠር ትሽ ሲል ምን ማለት ነው? እንደዛ ባይል ሞተሩ ምን ይሆን ነበር? ይፈነዳ ነበር። እያንዳንዱ ሞተሩ ይፈነዳል። እየሰማችሁ ነው? አሁን እግዚአብሔር ከላይ ልብ አለ፣ ከስር ሳምባ አለ። በምንናደድበት ጊዜ ልባችን ይግላል፣ ይነዳል። አሁን ተናደድ ስንል ትንፋሻችን ቀዝቃዛ ነው ሙቅ ነው?
ይፈጠርበታል። ከዛ ልብ ድካም ይመጣል። ከዛ ሌሎች በሽታ ተከታትለው ይመጣሉ። ፊታችን ላይ ምልክቱ ይታያል። እንዴ ቃየል ፊት ለምን ጠቆረ? ፊት የጠቆረው በጥፋት በኃጢአት አይደለም ይላል መጽሐፍ ቅዱስ። ስለዚህ ልባችን የግንባራችን ነጸብራቅ። እኔ ቅድም ነግሬያችሁ እህቶቻችን ለኮስሞቲክስ የምታወጡትን ገንዘብ ቀንሰን ለይቅርታ እውነቱን ለመናገር እኔ ለመዋብ ለመጊያጊያጥ ያወጣሽውን ገንዘብ ባልሽን surprise አድርጊውና ደስታ ፈጥረሽ ፊትሽ ወስቶ ያድራል። እውነቱን ለመናገር አንቺ ተቀባብተሽ መጥተሽ ባልሽ በነገር ከነደፈሽ ልብሽ ጨለማ ያመነጫል፣ ጥላቻ ያመነጫል። የተቀባሽው ቅባት ተኖ ይቀራል፣ ዋጋ የለም። ኢየሱስ ክርስቶስ አይታችሁ በመስቀል ላይ ሆኖ እጁ እየተቸነከረ እግሩ እየተቸነከረ ያ ሁሉ የመከራ ዶፍ እየወረደበት ይገርማል። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። እንዴት ይገርማል ወገኖች፣ እንዴት ተአምር ነው! እዛ መከራ ውስጥ ነው እየተገረፈ እየተቸነከረ ሐሞት እየተጋተ በጦር እየተወጋ በጥፊ እየተመታ የሿ ተደፍቶበት ደሙ እየተንዠቀዠቀ አጥንቱ ተገርፎ ተገርፎ በረዶ መስሎ ተጠማው እያለ በደረቀ አንደበቱ ውሃ አጥቶ ምን አለ? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ታዲያኛውን ሚስትን ይቅር ለማለት ቸግራለች፣ ሐሞት ኮምጣጤ አጠጥታለች፣ የእሾህ አክሊል ደፍታባለች። አቅፋ ያደረች ሚስት፣ ልጆች ያበረከተችልን ሚስት ይቅር ብትል፣ ባልሽን ይቅር ብትይ፣ ለዛው እኮ እኛ ይቅር ብለን ዋጋ የሚሰጠን ማን ነው? እግዚአብሔር ነው። ስለዚህ ወገኖቼ የይቅርታ ልብ ይኑራችሁ። ይህን ተለማመዱ። ይቅርታ አንዳንድ ሰው አለ፣ ውይ እኔ አንድ ጊዜ ከተቀየምኩኝ እንደ ጉራ የሚያወሩ ሰዎች አሉ። ሰምታችኋል? እኔ ግን ይገርማችኋል፣ እንደው አንድ ጊዜ ልቤ ከቋጠረ አይፈታልኝም። እናንተ ክርስቲያን አይደላችሁ እንዴ? እንደው ልቤ ይቋጠር ቢል እግዚአብሔር ከመስቀል መከራ የበለጠ የሚያስቀይም ቦታ አለ? እውነቱን ለመናገር እግዚአብሔር እኮ የመጨረሻው ግፍ እኮ ፈጽመንበታል። ገደል ነው፣ ሰቀል ነው፣ ቸነከር ነው። ነገር ግን በዛ ውስጥ መሆኑ ምን ይላል? በደላቸውን አቤቱ የሚሰሩትን አያውቁምና ይቅር በላቸው። ሌላ ቦታ ደግሞ ምን አለ? አንድ እናንተ ሸክም የከበደ፣ ሸክም ማለት ኩንታል መሸከም ማለት እሱማ ኩንታል የተሸከመው እቤቱ አውርዶ ሸክሙን አውርዶ ሻወር ሲሆን ቅልል ይለዋል አለ እንጂ V8 እየነዳ ሸክም ያለበት፣ ሚሊየን ብር ባንክ ቤት አጠራቅሞ ሸክም ያለበት፣ ለስላሳ አንሶላ ምቹ ብርድ ልብስ ላይ ተኝቶ አድሮ እንቅልፍ የማያው ጣራ የሚቆጥር ጭንቅላቱ የቆሸሸ በቂም በበቀል በጥላቻ በክፋት አይምሮ የረከሰ የቆሸሸ ሰው ለስላሳ አንሶላ ላይ ቢተኛ እሾህ ላይ እንደተኛ ነው የሚቆጠረው። ኮረኮንች ላይ እንዳላያችሁም አዲስ አበባ homeless ኦች፣ እዚህ ሀገር homeless ኦች አሉ ይባላል አይደል? እነሱ እንዴት እንደሚተኙ ብታዩ እናንተ ለስላሳ አንሶላ እንደዛ ሆናችሁ አትተኙ። እነሱ ያገኙትን በሉ ጠጡ፣ ያጨሱን አጫሱ ለጥ ብለው ሲያንኳርፉ ነው የሚያድሩ። ይገርማል። ሀብታሙ በየቦታ አያንኳርፍም። ይገርማቸዋል። ዛሬ የሚያኮርፉ ጠፍቷል ሲተኛ እኮ ምክንያት ከልቡ የሚተኛ የለም። በግማሽ ልቡ ስለሚተኛ ብንን እያለ ነው የሚተኛ። ስለዚህ ወገኖቼ የይቅርታ ልብ ይኑረን። ማን ይቅር እንዲለን? ማን ይቅር እንዲለን? እኔ አሁን ቤታችሁ ገብታችሁ ሚስቶቻችሁን፣ ባሎቻችሁን፣ ሌላ የሚያስቀይማችሁ ሰው ካለ ዛሬ በቤተ ክርስቲያን እግዚአብሔር መልእክት ነው። እኔ አንድ ፊታችሁ የቆመ አንድ ተራ መምህር፣ አንድ ተራ አይነ ስውር ሰው አትቁጠሩ። እግዚአብሔር እንደተናገራችሁ ቁጠሩ። ግድ የላችሁ። እኔንና ይህን speaker ኡ አንድ አድርጋችሁ ቁጠሩ። ሁላችን ይሄ በመብራት ይሰራል። እኔ በደም እንቀሳቀሳለሁ። ሁለታችንም የሚያንቀሳቅሰን ማን ነው? እግዚአብሔር። እኔን እርሱኝና እኔ እንደተናገርኳት ሳትሆን እግዚአብሔር ቤተ መቅደስ ሄጄ ዛሬ ነገረኝ። ጸሎቴ ውጤት የለውም። በቂም በበቀል በጥላቻ ሆኖ የሚጸለይ ጸሎት ትርጉም የለውም። ስለዚህ ይቅር ማለት አለብኝ ብላችሁ ሚስትን ካስቀየምካት እንዲያው surprise አድርጓት ወገኖች። እንዲያው surprise ዕቃ በመግዛት እኮ ልብ መግዛት እኮ surprise እኮ ነው። ዕቃ መግዛት ብቻ እኮ አይደለም ማለት እንዲያው ግቡና እመቤቴ ብላችሁ ጫማው ላይ ወድቃ ይቅር በይኝ እንዲያው ምን አለ ስትቦርቅ ብትል ደስ ብሏት ገንዘብ አላወጣ። እስቲ አሁን ገንዘብ ያወጣ ይቅርታ ገንዘብ ያስወጣል እንዴ? ሰው ከፍቅርና ከጥላቻ ገንዘብ የሚያስወጣው ማን ነው? ጥላቻ እኮ ነው አይደል? ሰው ሲጣላ ብትር ይቆርጣል፣ ዱላ ይቆርጣል፣ ጥይት ይገዛል፣ ሽጉጥ ይገዛል። መከራ ነው። ይቅርታ ግን ምንም ወጪ አያስወጣም። ይገርማችኋል። ነፃ ነው። ገንዘብ ሳታወጡ ሰው ማስደሰት ከፈለጋችሁ ይቅር በሉ፣ ሰላምታ ስጡት። እንዴት አደርክ፣ እንዴት ዋልክ ወንድሜ፣ በቀደም ያኮረፍኩ በስህተት ነው፣ ጌታዬ ይቅር ብሎኛል፣ እኔም አንተን ይቅር የማለት ግዴታ አለብኝ። ጌታዬ የ1 ሚሊዮን ያህል ኃጢአት ይቅር ብሎኛል፣ አንተን ይቅር ማለት ለእኔ ተራና ትንሽ ነገር ነው አለ። ስለዚህ የዛሬው መሪ መልእክታችን ይቅር በሉ እስቲ አንድ ላይ።
ይቅር እንባባል። ድገሙት እስኪ። አቤት። አሁን እዚህ ውስጥ ተቀያይሞ የመጣ የተኮራረፋችሁ ሰዎች እዚህ ውስጥ አላችሁ? አበሻ ግልጥ ነው አይናገርም። አሁን የመንደሩ ይቅር አለመባባል ወደ ክልሉ አደገ፣ ወደ መንግስት አደገ። ዛሬ ብሔር ለብሔር ተቀያይሟል፣ ተቆራርፏል። እንደው ብሔር ወክሎ እንኳ ሳይሆን ያን ወክለናል የሚሉ ሰዎች በመኮራረፋቸው ምክንያት ሁሉ ይገርመኛል። እኔ አሁን ፖለቲከኞች እነሳና አንድ መንገደኛ ፖለቲከኛ፣ የኔ ቢጤ መንገደኛ ፖለቲከኛ ይህን ሀሳብ የኦሮሞ ሕዝብ አይደግፈውም ይላል። እንዲሁ ተኝቶ ተነስቶ እኮ ነው የገርማችሁ። 40 ሚሊዮን የኦሮሞን መቼ እንደተጠየቁ አይታወቅም። ይህን ሀሳብ የትግራይ ሕዝብ አይደግፈውም። የትኛውን ሀሳብ ማን ጠየቀው? ማን አወቀ? የአማራው ሕዝብ እኮ ይህን ነገር ይቃወሙ። ማን ጠይቆት መጀመሪያ? ይሄ ሁሉ የምንድን ነው? ይቅር የማለት፣ ይቅር አለማለት መቻል። በታሪክ የተፈጸሙ ስህተቶች አሉ፣ በይቅርታ መሻር። እንዴ እዚህ ሀገር ላይ የዛሬ 200 ምናምን የተፈጸመን ታውቃላችሁ አይደል? አሜሪካ ላይ እኮ ብዙ ደም ፈሷል እኮ፣ ብዙ ግፍ ተፈጽሟል እኮ። በዛ በባርነቱ ዘመን ባሮቹ ጥቁሮቹ እኮ ብዙ ዋጋ ከፍሏል። ይገርማችኋል። ዛሬ ግን ታሪካቸውን ለውጠው አድሰው ዛሬ አሜሪካ የዓለም መመኪያ ናት፣ የዓለም መሪ ናት። በፖለቲካው፣ በኢኮኖሚው፣ የሚገርማችሁ በኪነ ጥበብ እንኳን በሆሊውድ አማካኝነት ዓለምን እየቃኙት ነው። Brainwash እየተደረገ ዓለሙ በጠቅላላ የሀገሩን ዘፈን ትቶ፣ የሀገሩን ፊልምና ቲያትር ትቶ የአሜሪካ ፊልምና ቲያትር ዘፈን ነው የሚጠቀሰው። ይገርማችሁ። በቂ ዘፋኝ ነበረን እኛ። እነዛን ረስተን ዛሬ ወጣቱ የሚያቀነቅነው የአሜሪካቹ ዘፋኝ። እኛ ዘፈን ኃጢአት ነው። ቢያንስ ቢያንስ ኃጢአት እንኳን በሀገራት ዘፈን ኃጢአት ትሰራ ያለበት እየሰማችሁ ነው። ስለዚህ እነዚህ ዓለምን ለመምራት እንደደረሱ ይቅር በመባባላቸው። ጀርመን ስሄድ እኔ የዛሬ 70ና 60 ዓመት ጀርመን ሀገር በሂትለር አማካኝነት 6 ሚሊዮን እስራኤላውያን አጥንታቸው ተፈጭቶ ደማቸው ተቀርቶ ሴት ልጅ ጸንሳ ስትመጣ ያለ ማደንዘዣ አጋድመው አልጋ ላይ እስኪ ጽንሱ እንዴት ነው የሚቀመጠው ብለው ሆዷን በጩቤ በሳንጃ እየቀደዱ ማህፀን ምርምር ያደርጉ ነበር። በጣም ብዙ ሚሊዮን ንብረት ወደመ፣ ብዙ ሀብት። ግን ዛሬ ጀርመን ብትሄዱ እውነቱን ለመናገር አብባ ለምልማ በልጽጋ አድጋ የአውሮፓ ትልቁ ኢኮኖሚ ዛሬ የጀርመን ኢኮኖሚ ነው። በአውሮፓ ዛሬ ብዙ ህዝብ ያላት ጀርመን ናት። 80 ሚሊዮን አለ ጀርመን ህዝቡ። የዓለምን ኢኮኖሚ የአውሮፓን ኢኮኖሚ የምትቃኘው ዛሬ ጀርመን ናት። ይሄ የምን ውጤት ነው? ይቅር የመባባል ውጤት ነው። በቃ ያለፈው ላለፈው እንቶ እንርሳው፣ ይቅር እንባባል። ሂትለር የኛ ወገን ነው፣ አጥፍቷል፣ በድሏል። የእሱን ስም ያነሳ የውሾ ስም ያነሳ ምን ይባላል ይባላል አይደል? የሂትለር ስም ያነሳ ውሾ ብለው ያን ዛሬ እስራኤላውያን ጋር ተስማምተው ዛሬ የእስራኤል ዋነኛ ቀንደኛ ደጋፊ ማለት ጀርመን ናት። የምን ውጤት ነው ይሄ? የምን ውጤት ነው ይሄ? የይቅርታ ውጤት ነው። እኛ ዛሬ አማራውን ከኦሮሞ፣ ኦሮሞውን ከትግሬው፣ ትግሬውን ከምኑ አባልተን አናክሰን አባልተን አናክሰን ይቅር ሽሮ የነበረውን ጠባሳ፣ የሚገርማችሁ ሽሮ የነበረውን ጠባሳ ነካክተው ትኩስ ቁስል ማለት የሚፈልጉ ሰዎች አሉ። ይቅርታ የማይገባቸው ይቅር እንደተባለ 1 ሚሊዮኑ ጥፋት ይቅር ተብለው በ100 ብር ጥፋት ሌላውን የሚሰቅሉ የሚያሳድዱ ብዙ ግፈኞች ሰዎች አሉ። ይህ ሁሉ የምን ማጣት ነው? ይቅርታን ማጣት። ባጭሩ ጨርሻለሁ። ይቅር፣ ኧረ እስኪ ወንዶቹ በሉ፣ ይቅር እንባባል። ከዛሬ ጀምሬ ባለቤቴን ይቅር እላታለሁ፣ ይቅርታ እጠይቃታለሁ። ሴቶቹ ይቅር እንባባል። ከዛሬ ጀምሬ ባለቤቴን፣ ግማሽ አካሌን፣ ውዴን፣ አቤት አቤት፣ በሉ እንጂ አይዟችሁ፣ ውዴ በሉ እስኪ። ችግር አለ? አይ አበሻ የሚገርማችሁ እኔ አሁን የጋብቻ አስተማሪ ነኝና ብዙ ሰው ማን ላግባ እያለ ፍለጋ ላይ ነው። ብዙ ሰው ደግሞ እንዴት ልፍታ እያለ መረጃ እየሰራ ሁሉም ጭንቀት ላይ ነው። የገባው ለመውጣት ያልገባው ለመግባት ትግል ላይ ነው ያለው። ይቅር እንባባል በሉ። ከዛሬ ጀምሬ ግማሽ አካሌን ባለቤቴን ቢያጠፋ ይቅር እለዋለሁ፣ ባጠፋ ይቅርታ ጠይቀዋለሁ።
ምክንያቱም እኔ እግዚአብሔርን የበደልኩት የስንት ብር ግምት ነው? ባሌን የበደለኝ የስንት ብር ግምት ነው? ስለዚህ እኔ ሚሊዮኑን ይቅር ከተባልኩኝ እኔ መቶውን ይቅር ማለት አያቅተኝም። ስለዚህ የዛሬው መልእክታችን ሲጠቃለል ይቅር ይቅር እንድንባል ይቅር እንባባል። ድገሙት። ይቅር እንድንባል፣ ይቅር እንድንባል፣ ይቅር እንባባል። እንድንማር እንማር፣ እንዲራራልን እንራራ፣ እንዲተውልን እንተው። ሰላም እደሩ። አይ ሰላም ዋሉ። የእናንተ ሀገር ምንም መያዣ መጨበጫው አይገባኝምና ደህና ዋሉ። ለማንኛውም ደስ ብሎኛል። አቶ ተረፈ ደህና ነው? ታምራት በደንብ ሰምተኛል? በእውነት ፍሬህይወት በደንብ ሰምተሽኛል? በቃ ከዛሬ ጀምሮ ይቅር ትያለሽ፣ ይቅር ትባያለሽ። ታምራት ትምህርቱ ገብቶሃል አይደል? ከዛሬ ጀምሮ ይቅር ትላለህ፣ ይቅር ትባላለህ። የቱ ይጣፍጣል? ከዛሬ ጀምሮ ይቅር መባል፣ ይቅር ማለት። አቤት በቃ አንድ አስቤዛ ነው ገዝተህ ግባ። ዛሬ አስቤዛ ይችላል ማለት ትልቁ። ምክንያቱም የፈለከው አስቤዛ ብታስገባ ይቅር ካልተባባል ተኖ በኖ ይጠፋል። ደህና ደህና ዋሉ።
እናመሰግናለን።
ለመጋቢ ሐዲስ እሸቱ አለማየሁ ቃለ ሕይወት ያሰማልን፣ ጸጋውን ያብዛልን፣ የአገልግሎት ዘመናቸውን ይባርክልን። እንግዲህ የተናገረን ማን ነው? ቤተ ክርስቲያን ትናገራለች፣ እግዚአብሔር ይናገራል አይደል? ሕይወት እንዲሆነን ይሄ ቃል፣ ይሄ እኮ የአንድ ቀን ትምህርት አለ፣ የሕይወት ስንቅ ነው። አንዳንድ ትምህርቶች ዛሬ እንማራቸውና ዛሬውኑ እንፈጽማቸዋለን፣ ሊያበቃ ይችላል። ይሄ ግን እስከ ሕይወታችን ፍጻሜ እስከ ዘላለማዊ ሕይወት ድረስ ተከትሎን የሚሄድ ነው። ከፍቅር ውጭ ክርስቶስም ሰው የሆነው ስለ ፍቅር ነው። እኛም ቤተክርስቲያን የምንመጣው በፍቅር ጸድቀን ድነን ለመሄድ ነውና ይሄ ቀላል ስንቅ አይደለም፣ ቀላል ትምህርት አይደለም። እንድንጠቀምበት ነው። እግዚአብሔር ያስተማረን በቃ መዳን አለብን። ድህነት የሚገኘው በዚህ ነው። ድካማችን፣ አገልግሎታችን ሁሉ ቅድም እንዳስተማሩ የቤተ መቅደስ አገልግሎታችን፣ በትዳሩም ሕይወት፣ በማንኛውም አገልግሎት ፍቅር ነው የሚያስፈልገው። ፍቅርን መኖር ያስፈልጋል። ይቅርታና ጥላቻ እንደውም ገንዘብ ያባክናል ተባለ አይደል? አሁን በሚስጥር ተነገረ። ለምሳሌ ባል ከሚስቱ ጋር ሲጣላ ቤት ደህና ምግብ እያለ ትቶ ይሄዳል። ወጪ ሲያወጣ ከሰረ ማለት ነው። ስለዚህ ገንዘብም ራሱ ቆጣቢ ያደርግልናል። ፍቅርን ፈልጓት ተከተሏት ነው የሚለውና እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ዛሬ የቅዱስ ሚካኤልን በዓል አክብረናል። የእመቤታችንን አክብረናል። ዕለተ ሰንበት ቀዳሚትን አክብረናል። ቀላል አይደለም። በሚቀጥለው ሳምንት ደግሞ እንደዚሁ ቀዳሚትን ቅዱስ ገብርኤልን እናከብራለን። እግዚአብሔር ስሙ የተመሰገነ ይሁን። ያው ቀድመን ለመናገር ነው። በእመቤታችን ዕለት የሐምሌ 21 ቀን ሰኞ ማክሰኞ ሰኞ የዛን ዕለት ያው ቅዳሴ አለ፣ እዚሁ ቅዳሴ አለ። እሱን በፕሮግራማችሁ ላይ እንድታደርጉ ነው። በየወሩ ቅዳሴው ስላለ ነው። እንግዲህ እግዚአብሔር አምላክ በዚህ እንድንሰበሰብ እንድናመሰግነው ስለፈቀደልን አሸናፊ ስሙ ለዘላለም የተመሰገነ ይሁን። አባታችን መልአከ አርያም እንግዲህ መጋቤ ሐዲስንም አመስግነው መልእክት አስተላልፈው ከዛ ወደ መጨረሻው ጸሎት እንሄዳለን።
ቃለ ሕይወት ያሰማልን። ያሉበትን ዘመን ባርኮ የሚመጣውን ደግሞ ይባርክልዎት እግዚአብሔር። መቼም ቁጭ በሉ። አንድ ጥሩ ነገር መልካም ነገር በተወሰኑ ሰዎች ነው የሚመጣ። መቼም ሊቀ ትጉሃን ጋር ሆነው የተወሰኑ እህቶች እሳቸውን አሳስበው በማምጣታቸው ሁላችንም ተጠቀሙ።
እግዚአብሔርን ሊቃውንት ሲናገሩ ወደዚህ እንዲመጣ ያደረገው፣ ስጋ እንዲለብስ ያደረገው ማን ነው? ገብርኤል አይደለም። አንድ ሰው ይጠራል ሁለዚህ ማን ነው? እግዚአብሔር ስጋ እንዲለብስ ያደረገ መጀመሪያው ማን ነው? የተናገረው ከገሌ ይመጣል ነው። መምህር እሸቱ መጋቢ ሐዲስ ወደዚህ እንዲመጡ ያደረግን ሁላችንም አይደለም እዚህ ያለነው አይደለም እንዴ? የተወሰኑ ሰዎች ናቸው። እግዚአብሔር ወልድም ወደዚህ እንዲመጣ ያደረገ የተወሰነ ሰው ነው። አዳም ነው። ቃል ማለት ነው። አዳም ነው። አዳም ነው እግዚአብሔር ወልድም ወደዚህ እንዲያለ ያጣ። ስለዚህ መምህር እሸቱንም መጋቢ ሐዲስንም ወደዚህ እንዲመጡ ያደረጉ የተወሰኑ ሰዎች ናቸውና እነሱንም እግዚአብሔር ይስጥልን። ይሄ ነው መልካም የሚሰራ ሰው ሁሉ ለሌላው ጭምር ይተርፋል። ክፉ የሚሰራ ግን ራሱን ጨምሮ ይጠፋል። እና እግዚአብሔር አምላካችን እንዲሁ ደግሞ መቼም ይገርማቸዋል አንዳንድ ነገር በቴሌቪዥንም ታዩዋቸዋላችሁ። እዚህ ሀገራችን ብዙ አስተማሪዎች አሉ። እሳቸው ግን በዓመት መጥተው ያስተማሩት አይረሳም። ሰምታችሁ እንደውም በየሄዱበት state የተማሩትን በቴሌቪዥን እናየዋለን፣ አይጠፋም። ስለዚህ እየተመላለሱ የሚያስተምሩት ትምህርት እንዲቀላ አደረገውና እንግዲህ ወደፊት እኛም ተቆጠርን ማለት ነው። አይደለም መጋቢ? ተቆጠርን ማለት ነው። ተቆጥረናል። በጣም ጥሩ፣ እንግዲህ ተቆጥረናል ማለት ነው። እንደ ሌሎቹ ይመጣሉ፣ በዚህም መጥተው ያስተምሩናል። እግዚአብሔር አምላካችን እናንተም የመጣችሁትን ቃለ እግዚአብሔር የሰማነውን ሁሉ የምንጠቀምበት ያደርግልን። እውነታቸውን ነው። በእውነቱ በአሁኑ ጊዜ ትዳር የያዘው ለመፋታት ያልያዘው ለመያዝ አስቸጋሪ ነው። ይህ ሁሉ የሚሆነው እንግዲህ ከግንዛቤ እጥረት ነው ብለዋል እሳቸው። ትዳር ሲገባም የድሮዎቹ እናት አባት ናቸው የሚያስዙ፣ ሕጉንም ነግረው ስርዓቱንም አስተምረው ተመልሳ ብትመጣ እየወሰዱ እየመለሱ። የአሁኑ እንኳን የሚጠራ ማነው? ፖሊስ ነው አይደለም? ፖሊስ ደግሞ የሚሆነው ወደ ፍርድ ቤት ነው። ሌላ ጥቅም የለውም። ስለዚህ ተገኝቶ መማር እንግዲህ ወጣቶች እናንተ ይመስላል። ይሄ ትምህርት በእውነቱ እንዲገባችሁ ያስፈልጋል። ብዙዎቻችሁ ሽማግሌዎች ናችሁ፣ ያለፋችሁት ናቸው። የወጣቱ ግን ሊገነዘብ ይገባልና ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የዛሬ ሳምንት እንግዲህ ገብርኤል ነው አይደለም? እዚህ ይቀደሳል አይቀደስም? በጣም ጥሩ። እንግዲህ በዚህ ደግሞ ደከም ደከም ያላችሁ ልትመጡልን ትችላላችሁ አይደለም? በርታ በርታ ያለው ደግሞ ወደ ገብርኤል ይሄዳል። ያ የራስ ፈቃድ ነውና እግዚአብሔር ቃለ ሕይወት ያሰማልን። በሁላችሁ ማለት ነው። ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አንድ ስራ ደግሞ አስበዋል። ወደፊት ስራዎትንም ያቃናለዎት በሉልኝ። ስራዎትን ያቃናለዎት አለ። እንግዲህ እግዚአብሔር አምላካችን ሁላችንም ለጸሎት እንነሳ።
ቅድመ እግዚአብሔር አምላክነ ወለገብሩ ካህን ከመ ይባርክ።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። ካህናትን ባርካቸው፣ ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛ የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥትና ለመኳንንት ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚች ቅድስት ቤተ ክርስቲያን ከሩቅም ከቅርብም መጥታችሁ ተሰብስባችሁ ቆማችሁ ያስቀደሳችሁ፣ ቅዱስ ሥጋውን ክቡር ደሙ የተቀበላችሁ፣ መባውን ያቀረባችሁ፣ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ኅትምት የምትሆን የእመቤታችን የቅድስት ድንግል ማርያም ልጅ ባለፈው ይቅር ይበላችሁ፣ ለሚመጣው ይጠብቃችሁ እስከ ዘላለሙ አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ሥልጣን የሰጠ ከልጅነት እስከ እውቀት የሠራችሁትን ኃጢአት ሁሉ ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ በዚህ ቅዱስ ቦታ በውጭም በውስጥም የተሰበሰባችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናት ከኃጢአት ማሰሪያ ንጹሐን ፍቱሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት የእመቤታችን የቅድስት ድንግል ማርያም አማላጅነት የመልአኩ የቅዱስ ሚካኤል ተራዳኢነት በሁላችን ላይ ይደር። የማይሰራ ኃጢአትን እግዚአብሔር ይፍታ። እግዚአብሔር የሃሉ ምስለ ኵልክሙ።
መንፈስከ።
እግዚአብሔር ይባርከነ ለአግብርቲሁ በሰላም ስርየተ ይኩነነ በተመጥዎነ ሥጋከ ወደመከ ወአብአነ መንፈሰ ንኪድ ኵሎ ኃይሎ ለጸላኢ። በረከተ እዴከ ቅድስት እንተ ምልእተ ምሕረት ኪያሃ ንሴፎ ኵልነ እምኵሉ ምግባረ እኩይ አግኅሠነ ወውስተ ኵሉ ምግባረ ሠናይ ደምረነ። ቡሩክ ዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኵት ነሢአነ ጸጋ ዘእመንፈስ ቅዱስ።
እትዉ በሰላም፣ በሰላም ወደየቤታችሁ ግቡ።